ዕለተ ማክሰኞ የካቲት 16 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል? ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን። ከምሽቱ ዜናዎች ጋር ማርቆስ ጉዳይ ሆነኝ፣ አብራችሁን ቆዩ። ክቡራን ተመልካቾቻችን፣ አርዕስተ ዜናዎቹን አስቀድም። የኢትዮጵያ ሃይማኖት ተቋማት ጉባኤ የኢትዮጵያ ቃለ ሕይወት ቤተክርስቲያን እና የቢሾፍቱ ከተማ አስተዳደርን ለማወያየት ጥረት እያደረገ መሆኑን አስታወቀ። በጎፋ ዞን በደረሰ የመሬት ናዳ የሞቱ ሰዎች ቁጥር ከ200 ማለፉ ተገለጸ። በአዲስ አበባ ከተማ በተጠናቀቀው በጀት ዓመት ከ3500 በላይ ፍቺ የተመዘገበ ሲሆን አሃዙ 60% ጭማሪ እንደታየበት ተገለጸ። ከውጭ የተባበሩት አረብ ኤሚሬትስ በሱዳን የተፈጠረውን ቀውስ ለማስቆም ድጋፍ እንደምታደርግ አስታወቀች። የአውሮፓ ህብረት ሃንጋሪ፣ ሩሲያና ዩክሬንን ለማደራደር የምታደርገውን ጥረት ተቀባይነት እንደሌለው አስታወቀ። ወደ ዝርዝሮቹ አለፍን። በቅድሚያ የኢትዮጵያ ሃይማኖት ተቋማት ጉባኤ የኢትዮጵያ ቃለ ሕይወት ቤተክርስቲያን እና የቢሾፍቱ ከተማ አስተዳደርን ለማወያየት ጥረት እያደረገ መሆኑን አስታወቀ። የኢትዮጵያ ቃለ ሕይወት ቤተክርስቲያን የኩሪፍቱ ማዕከል ይዞታዋን የቢሾፍቱ ከተማ አስተዳደር በጉልበት ሊወስድ ነው ስትል በተደጋጋሚ ቅሬታ ማቅረቧ የሚታወስ ሲሆን፣ የከተማ አስተዳደሩ በበኩሉ ቤተክርስቲያኒቱ ጥያቄ ተገቢ እንዳልሆነ ጠቅሶ መሬቱ በኤንጂኦ ወይንም መንግስታዊ ባልሆነ የበጎ አድራጎት ድርጅት እጅ የነበረ ነው በሚል ምላሽ ሰጥቶ እንደነበር ናሁ ቴሌቪዥን ቀደም ሲል መዘገቡ አይዘነጋም። ይህንኑ የከተማ አስተዳደሩን ምላሽ የተመለከተችው ቤተክርስቲያኒቱ መሬቱ በጭራሽ መንግስታዊ ባልሆነ የበጎ አድራጎት ድርጅት እጅ ስር ገብቶ አያውቅም፣ ከመጀመሪያውም ጀምሮ በቤተክርስቲያኒቱ እጅ የነበረ ነው የሚል ምላሽ መስጠቷ ይታወሳል። ቤተክርስቲያኒቱ አክላም ጉዳዩ በፍርድ ቤትም ጭምር ውሳኔ የተሰጠበትና የይዞታው ሕጋዊ ባለቤት መሆኗን መግለጿም አይዘነጋም። በጉዳዩ ላይ የኢትዮጵያ ሃይማኖት ተቋማት ጉባኤ ሁለቱም አካላት በጋራ ተወያይተው ችግራቸውን እንዲፈቱ በተናጠል እንዳነጋገራቸውም ገልጿል። የጉባኤው ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ለሀገር ውስጥ መገናኛ ብዙሃን በሰጡት ቃል ሁለቱም አካላት ፊት ለፊት ለማገናኘት የጋራ መድረክ ይዘናል ብለዋል። ህዝቡ ወዴት ይሄዳል፣ ሰው ሲያኮርፍ ወዴት ያመራል የሚሉ ጉዳዮች ይኖራሉ ያሉት ዋና ጸሐፊው፣ ስለዚህም ይህንን ቁጭ ብሎ መነጋገር ያስፈልጋል ሲሉ ተናግረዋል። ሁለቱም አካላት በጋራ ለመነጋገር ፈቃደኞች እንደሆኑ፣ ነገር ግን ጉዳዩ ገና በሂደት ላይ እንደሆነ ወደ ስምምነት እንዲመጡ ለማድረግም ጉባኤው የጋራ መድረክ እንዳዘጋጀም የጉባኤው ጸሐፊ አስረድተዋል። የከተማ አስተዳደሩን በተናጠል እንዳወያዩ ቤተክርስቲያኗን ለማወያየትም በሂደት ላይ እንደሆኑ የገለጹት ዋና ጸሐፊው ሂደቱ አንድ ሳምንት ሊፈጅ ይችላልም ብለዋል። ጉባኤው ሁለቱም አካላት የቃላት መወራወርን አቁመው ወደ ስምምነት እንዲመጡ የማግባባት ስራ እንደሚሰራ ገልጸዋል። 40,000 ካሬ ህጋዊ ይዞታዬን ተነጥቄያለሁ ያለችው ቤተክርስቲያኒቱ ጉዳዩ አፋጣኝ ምላሽ ካላገኘ ሀገር አቀፍ ሰላማዊ ሰልፍ እንደምትጠራ መግለጿ ይታወሳል። የቢሾፍቱ ከተማ አስተዳደር በበኩሉ ቤተክርስቲያኒቱ ከሚዲያ ዘመቻ እንድትቆጠብ እንዲሁም የመንግስት ልማታዊ እንቅስቃሴዎችን እንዳታደናቅፍ ማሳሰቡ አይዘነጋም። በአዲስ አበባ ከተማ በተጠናቀቀው የበጀት ዓመት ከ3500 በላይ ፍቺ የተመዘገበ ሲሆን 60% ጭማሪ እንደታየበት ተገለጸ። በተጠናቀቀው የ2016 በጀት ዓመት አያሌ ኩነቶች የተመዘገቡ ሲሆን በወሳኝ ኩነት ወቅታዊ መረጃዎችን ለማሰባሰብ በጤና ተቋማትና በሌሎች ቦታዎች ላይ ምዝገባ መካሄዱ ተመላክቷል። በዚህም ተግባር በከተማዋ በዓመቱ ከ18200 በላይ ጋብቻ እንዲሁም ከ3500 በላይ ፍቺ መመዝገቡን የአዲስ አበባ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስታውቋል። ወንጌል ፈቀደ ተጨማሪ አላት።
በበጀት ዓመቱ በርካታ የተከናወኑ ክስተቶች የተመዘገቡ ሲሆን በወሳኝ ኩነት ወቅታዊ መረጃዎችን ለመሰብሰብ በጤና ተቋማትና በሌሎች ቦታዎች ላይ የምዝገባ ሂደት መከናወኑ ተመላክቷል። በዚህም በ2016 አጠቃላይ የምዝገባ ሂደት 3502 የፍቺ ሂደት በፍርድ ቤት መፈጸሙን የሲቪል ምዝገባና ነዋሪነት አገልግሎት አስታውቋል። በበጀት ዓመቱ በአምስት የተለያዩ ኩነቶች በድምሩ 440138 ምዝገባ መካሄዱም ተገልጿል። ከወሳኝ ኩነት ጋር ተያይዞ አገልግሎቱን ለማቀላጠፍ ከጽህፈት ቤት ውጪ ሁለት ተቋማት ላይ የምዝገባና የማስረጃ አገልግሎት ይሰጣል። በእነዚህ ተቋማት ወቅታዊ ምዝገባን በማሳለጥ በከተማይቱ ከ72 በላይ ጤና ተቋማት ላይ የምዝገባ ስራው እየተከናወነ መሆኑን የሲቪልና ነዋሪነት አገልግሎት ዋና ዳይሬክተር አቶ ዮናስ አለማየሁ ገልጸዋል። በተጠናቀቀው በጀት ዓመት 3502 የፍቺ ሂደት ተካሂዷል። 90,500 ልደት የተመዘገበ ሲሆን 18,215 ጋብቻና 18,712 ሞት ስለመመዝገቡ ዋና ዳይሬክተሩ አመላክቷል።
ልደት 90,500 ነው በዚህ ዓመት ውስጥ የተከሰተው። ያ ማለት 90,500 ህፃናት በዚህ ዓመት ተወልደው ተመዝግበዋል። ጋብቻን ስንመለከት 18,215 በዚህ በጀት ዓመት ተከስተው ከሐምሌ 1 እስከ ሰኔ 30 ባለው ጊዜ ውስጥ ተከስተው የተመዘገቡ ናቸው። በዚህ ዓመት ውስጥ ተከስተው የተመዘገቡ፣ ያ ማለት ፍርድ ቤት ቀርበው ተጋቢዎች ፍቺን ፈጽም ብለው በዚህ ዓመት ውስጥ የተፈጸመው ፍቺ የመዘገብነው 3502 ነው።
ከጤና ተቋማት ባለፈ ሸሪዓ ፍርድ ቤት ላይ ይህ አገልግሎት እንደሚሰጥና በፍርድ ቤቱ የሚከሰቱ ጋብቻና ፍቺዎችን በወቅቱ በመመዝገብ ማስረጃ እንደሚሰጥ አስረድተዋል። በፍርድ ቤቱ ከተከሰቱ ጋብቻዎችና ፍቺዎች መካከል 835 የሚሆኑ ጋብቻዎችና 8 ፍቺዎች በሸሪዓ ፍርድ ቤት መፈጸሙን ኃላፊው ገልጸዋል።
በዚህ ዓመት ነው የሸሪዓ ፍርድ ቤትን ከፌዴራል ጠቅላይ ሸሪዓ ፍርድ ቤት ጋር በጋራ በመሆን ተቀናጅተን ቢሮውን የከፈትነው። 835 የሚሆኑ ጋብቻዎች በሸሪዓ ፍርድ ቤት የተፈጸሙ ጋብቻዎች ናቸው። ማስረጃም የሰጠነው እዛው ነው ማለት ነው። ከዚህ ውስጥ 8 ፍቺ ሸሪዓ ፍርድ ቤት ላይ ነው የሰጠነው።
በወቅቱ የተመዘገቡ ኩነቶች በድምሩ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር 44% ብልጫ ማሳየቱ ተመላክቷል። ይህም ዜጎች በወቅቱ ኩነቶችን የማስመዝገብ ልምዳቸው እየጨመረ መምጣቱን የሚያሳይ መሆኑን ተናግሯል። በመጨረሻም በአዲስ አበባ ከተመዘገቡ የጋብቻ መረጃና የፍቺ ክስተቶች ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ጋብቻ 11% ብልጫ ያሳየ ሲሆን ፍቺ ደግሞ በአንድ ዓመት ውስጥ 60% ጭማሪ ማሳየቱን ዋና ዳይሬክተሩ አቶ ዮናስ አክለዋል።
ስንመለከት በጥቅሉ ጋብቻ ወደ ከባለፈው ዓመት ሲነጻጸር 11% ብልጫ አሳይቷል። በ11% ጋብቻ ጨምሯል። ፍቺ ወደ 60% የሚጠጋ ብልጫ አሳይቷል።
በተለያዩ ወቅቶች ከተከሰቱ ፍቺዎች መካከል 4978 የሚሆኑ ህጻናት በፈረሰ ትዳር ውስጥ የነበሩ ህጻናት መሆናቸውንም አረጋግጧል። ይህ መረጃ ተጠንቶ የቀረበው ለመጀመሪያ ጊዜ በመሆኑ ህጻናት የሚደርስባቸውን ስነ ልቦናዊ ቀውስ የሚመለከተው አካል ቀድሞ ለማከም መንገድ እንደሚከፍትም አስረድተዋል።
በጎፋ ዞን በደረሰ የመሬት ናዳ የሞቱ ሰዎች ቁጥር ከ200 ማለፉ ተገለጸ። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቼ ጎዝዴ ቀበሌ ትላንት ሐምሌ 15 ቀን 2016 ዓ.ም ከረፋዱ 4 ሰዓት አካባቢ በደረሰ ድንገተኛ የመሬት ናዳ አደጋ የበርካታ ሰዎች ሕይወት አልፏል። የወረዳው ዋና አስተዳዳሪ አቶ ምስክር ምትኩ አደጋውን አስመልክቶ በትናንትናው ዕለት በሰጡት መግለጫቸው በተደረገው ፍለጋ ከ20 በላይ አስክሬን ማግኘታቸውን፣ የሟቾች ቁጥር ሊያሻቅብ እንደሚችልም መግለጻቸውን ናሁ ቴሌቪዥን በትናንትናው ዕለት መዘገቡ ይታወሳል። የመሬት ናዳው የተከሰተው በአካባቢው ባለፈው እሁድ የካቲት 14 ቀን 2016 ዓ.ም የጣለውን ከባድ ዝናብ ተከትሎ መሆኑም ታውቋል። ጣቢያችን ጉዳዩን በሚመለከት ባደረገው ማጣራትና ባሰባሰበው መረጃ ይህ ዜና እስከተጠናቀረበት ጊዜ ድረስ የሟቾች ቁጥር ከ200 ማለፉን ለማወቅ ተችሏል። የጎፋ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ መረጃ እንደሚያስረዳው የነፍስ አድን ስራው ከዞኑ አልፎም የክልሉን አቅም እየተፈታተነው ይገኛል። የሟቾቹ ቁጥር አሁንም ሊያሻቅብ እንደሚችልም ተጠቁሟል። በተደረገው የነፍስ አድን ስራም እስካሁን ቁጥራቸው 5 የሚሆኑ ሰዎች ህይወት መታደግ የተቻለ ሲሆን ከአደጋው የተረፉ ሰዎችም በተለያዩ የጤና ተቋማት የሕክምና ክትትል እየተደረገላቸው መሆኑን ያገኘነው መረጃ ያስረዳል። አደጋው በአንድ ቤተሰብ አባላት ላይ መድረሱን ተከትሎ በስፍራው ለነፍስ አድን ተግባር የተሰባሰቡ ቁጥራቸው በውል ያልታወቁ የአካባቢው ነዋሪዎች የአደጋው ሰለባ መሆናቸውን መረጃው ልብ ይሏል። በአደጋው ሰለባ ከሆኑ ሰዎች መካከል የወረዳው ፖሊስ አባላት፣ የግብርና ባለሙያዎች እንዲሁም የጤና ባለሙያዎችን ጨምሮ ሴቶችና ህጻናት እንደሚገኙበትም ተገልጿል። አሁንም ቢሆን የአስክሬን ፍለጋው የነፍስ አድን ስራው ተጠናክሮ መቀጠሉን የገዜ ጎፋ ወረዳ ዋና አስተዳዳሪ አቶ ምስክር ምትኩ ተናግረዋል። የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ማርቆስ መለሰ በበኩላቸው በአደጋው ጉዳት የደረሰባቸውን የህብረተሰብ ክፍሎችን በመለየት የነፍስ አድን ስራ እየተከናወነ መሆኑን አስረድተዋል። ይሁን እንጂ ከአካባቢው የተገኙ መረጃዎች እንደሚጠቁሙት የነፍስ አድን ስራው እየተከናወነ የሚገኘው በባህላዊ መንገድና በሰው ኃይል በመታገዝ ብቻ በመሆኑ ጉዳቱ የከፋ እንደሚሆን ተጠቁሟል። በአካባቢው መሰል አደጋዎች ከዚህ ቀደም ያጋጠሙ ቢሆንም የዚህን ያክል የከፋ ጉዳት አለማድረሳቸው ተጠቁሟል። የፌዴራልም ሆነ የክልሉ መንግስት በነፍስ አድን ስራው ላይ አፋጣኝ ተሳትፎ እንዲያደርጉም ጥሪ ቀርቧል።
የአዲስ አበባ የመሬት ሊዝ ጨረታ ለተጨማሪ 10 ቀናት ተራዘመ። የአዲስ አበባ ከተማ አስተዳደር በፒያሳ በኮሪደር ልማት ያጸዳቸውን አካባቢዎች ጨምሮ በ8 ክፍለ ከተሞች ለሚገኙ መሬቶች ያወጣቸው ሶስተኛ ዙር የሊዝ ጨረታ ለተጨማሪ 10 ቀናት መራዘሙ ተገልጿል። ከትናንትና ሰኞ ሐምሌ 15 ቀን 2016 ዓ.ም ጀምሮ ለተከታታይ 7 ቀናት ሊካሄድ የነበረው ጨረታ የተራዘመው በቂ ተጫራቾች ባለመገኘታቸው ነው ተብሏል። የከተማይቱ አስተዳደር የመሬት ልማትና አስተዳደር ቢሮ ለሶስተኛ ዙር ጨረታ ያቀረባቸው መሬቶች ብዛት 228 ሲሆን ከነዚህም መሬቶች ውስጥ የተወሰኑት ከዚህ ቀደም የነበራቸው የሊዝ ውላቸው ተቋርጦ ወደ መሬት ባንክ የገቡ መሆናቸውን ከቢሮው የተገኘው መረጃ ያመላክታል። የአዲስ አበባ ከተማ አስተዳደር ካለፈው የካቲት ወር መጨረሻ ጀምሮ ተግባራዊ በማድረግ ላይ በሚገኘው የመንገድ ኮሪደር ልማት ሳቢያ እንዲጸዱ በተደረጉ አካባቢዎች የሚገኙ መሬቶችም እንዲሁ በሶስተኛ ዙር ጨረታ እንዲካተቱ ተደርገዋል። እነዚህ መሬቶች በአብዛኛው የሚገኙት በአራዳ ክፍለ ከተማ የአድዋ ድል መታሰቢያ ሙዚየም አቅራቢያ ባሉ የፒያሳ አካባቢዎች መሆናቸውም ተገልጿል። ሌሎች መሬቶች የሚገኙት በየካ፣ በንፋስ ስልክ፣ በኮልፌ ቀራኒዮ፣ በአቃቂ ቃሊቲ፣ በአዲስ ከተማ፣ ልደታና ጉለሌ ክፍለ ከተሞች በጨረታ ሰነድ ዝርዝር ላይ ተመላክቷል። የሶስተኛውን ዙር የሊዝ ጨረታ ሰነድ ከሐምሌ ወር ጀምሮ ለሽያጭ ያቀረበው የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የተጫራቾችን የመወዳደሪያ ዋጋ ከትናንት ጀምሮ ይፋ ለማድረግ ቀነ ቀጠሮ ይዞ ነበር። በትናንትናው ዕለት በቦሌ ክፍለ ከተማ አዳራሽ ሊከፈት የነበረው ጨረታ በቂ ተጫራቾች ባለመገኘታቸው ለተጨማሪ 10 ቀናት መራዘሙን በቢሮው የለማ መሬት ማስተላለፍና ሊዝ ክትትል ዳይሬክተር አቶ ጫሊ ኢብራሂም ተናግረዋል። ቢሮው ለጨረታ የወጡ መሬቶች በቂ ተጫራቾች አግኝተዋል ብሎ ካላሰበ ጨረታውን የማራዘም መብት እንዳለውም አቶ ጫሊ አስረድተዋል። ለሕገ መንግስት ጉዳዮች አጣሪ ጉባኤ የሚቀርቡ አቤቱታዎች ቁጥራቸው እየጨመረ መሆኑ ተገለጸ። የሕገ መንግስት ጉዳዮች አጣሪ ጉባኤ ከሚቀርቡለት አቤቱታዎች ከፍተኛ ቁጥር ያላቸው በሕገ መንግስቱ አንቀጽ 40 የተቀመጠውን የንብረት መብት ጋር የተያያዙ ከመሆናቸውም በተጨማሪ አብዛኛዎቹ ውስብስብና ቁጥራቸው እየጨመረ መሆኑ ታውቋል። በ2016 ዓ.ም 923 አቤቱታዎችን ተቀብሎ መወሰኑን ያመላከተው ተቋሙ ሌሎቹ ውዝፎችን ጨምሮ ከ1835 አቤቱታዎች የውሳኔ ሀሳብ መቅረቡ ተጠቁሟል። ኢሳያስ አሸናፊ ተጨማሪ አለው።
ለህገ መንግስት ጉዳዮች አጣሪ ጉባኤ የሚቀርቡ አቤቱታዎች ቁጥራቸው እየጨመሩ መሆኑ ተሰምቷል። የህገ መንግስት ጉዳዮች አጣሪ ጉባኤ ከሚቀርቡለት አቤቱታዎች ከፍተኛ ቁጥር ያላቸው በህገ መንግስቱ አንቀጽ 40 ላይ የተቀመጠው የንብረት መብት ጋር የተያያዙ ከመሆናቸው በተጨማሪ አብዛኞቹ ውስብስብና ቁጥራቸው እየጨመረ መሆኑን አስታውቀዋል። የህገ መንግስት ጉዳዮች አጣሪ ጉባኤ በ2016 ዓመተ ምህረት ያከናወናቸውን ተግባራትና እቅዱን አስመልክቶ ሐሙስ ሐምሌ 11 ቀን 2016 ዓመተ ምህረት ጋዜጣዊ መግለጫ ሲሰጥ ከሚቀርቡለት አቤቱታዎች ከፍተኛ ቁጥር የሚይዙት ከላይ የተጠቀሰው የህገ መንግስቱን ክፍል የሚመለከቱ የንብረት መብት ጉዳዮች መሆናቸውን ገልጸዋል። በህገ መንግስቱ አንቀጽ 40 ከንዑስ አንቀጽ 1 እስከ 8 የንብረት መብትን የተመለከቱ ድንጋጌዎች የሰፈሩ ሲሆን በዚህም ማንኛውም ዜጋ የግል ንብረት ባለቤት መሆን ሊከበርለት እንደሚገባና የሌሎችን ዜጎች መብት እስካልተቃረነ ድረስ ንብረቱን የመሸጥ፣ የማውረስ ወይንም በሌላ መንገድ የማስተላለፍ መብት እንዳለው ተደንግገዋል። በተጨማሪም መንግስት ለህዝብ ጥቅም አስፈላጊ ሆኖ ሲገኘው ተመጣጣኝ ካሳ በቅድሚያ በመክፈል የግል ንብረት መውሰድ እንደሚችል በአንቀጹ ላይ ተመላክቷል። ከፍችና በአስተዳደር አካላት የሚወሰዱ እርምጃዎች ጋር በተያያዘ የሚነሱ የንብረት መብት ጥያቄዎች መሆናቸውን የጉባኤው የቦርድ ሰብሳቢና የጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረት ገልጸዋል። የእኩልነት መብትና የፍትህ ተደራሽነትን በሚመለከት ለጉባኤው የሚቀርቡ አቤቱታዎች የንብረት መብትን በሚመለከት ከሚቀርቡት ቀጥሎ ከፍተኛውን ቁጥር እንደሚይዙ አቶ ቴዎድሮስ አስረድተዋል። በተመሳሳይ ለጉባኤው ቀርበው ወደ ፌዴሬሽን ምክር ቤት የተላኩ ጉዳዮችም እነዚህ ላይ የሚያተኩሩ ናቸው ብለዋል። ለጉባኤው የሚቀርቡ አቤቱታዎች ቁጥርና ውስብስብነት ከጊዜ ወደ ጊዜ እየጨመረ መሆኑን የገለጹት ሰብሳቢው በ2016 ዓመተ ምህረት 923 አቤቱታዎችን ተቀብሎ መወሰኑን፣ ሌሎች ውዝፎችን ጨምሮ ለ1835 አቤቱታዎች የውሳኔ ሀሳብ መቅረቡንም ጠቁመዋል።
ከነዚህ ውስጥ 1686 ያህሉ ትርጉም አያስፈልጋቸውም ተብሎ ውሳኔ እንደተሰጠባቸው፣ 24 መዝገቦች ደግሞ የህገ መንግስት ትርጉም ያስፈልጋቸው ስለነበር ለፌዴሬሽን ምክር ቤት መላካቸውን አመልክተዋል። ጉባኤው ስራውን ከጀመረበት ከ1991 ዓመተ ምህረት ጀምሮ ከግለሰቦች፣ ከመንግስታዊና መንግስታዊ ካልሆኑ ተቋማት እንዲሁም ከፍርድ ቤቶች 8869 አቤቱታዎች የህገ መንግስት ትርጉም እንዲሰጥባቸው መቅረባቸው ተገልጿል። አብዛኞቹ ለጉባኤው የሚቀርቡ አቤቱታዎች በመደበኛ ፍርድ ቤት የሚታዩ መሆናቸውን የጠቆሙት አቶ ቴዎድሮስ የህገ መንግስት ትርጉም ከህግ ትርጉም ወይም በፍሬ ነገር ላይ ከሚደረግ ክርክር የተለየ ነው። ነገር ግን የሚቀርቡ አቤቱታዎች ይህን ባህሪ መሰረት ያደረጉ አይደሉም ብለዋል። ጉዳዮቹ ውስብስብነታቸው ታይቶና ለህብረተሰቡ ቢቀርቡ የሚሰጡት ግንዛቤ እንዲሁም ተጨማሪ ሀሳብ ከባለሙያዎች መሰብሰብ የሚጠይቅ መሆናቸው ከግምት ውስጥ በማስገባት የመስማት ሂደት እንደሚካሄድና በ2016 ዓመተ ምህረት በሶስት ጉዳዮች ላይ የመስማት ሂደት መከናወኑን ገልጸዋል። የህገ መንግስት ጉዳዮች አጣሪ ጉባኤ ስልጣንና ተግባርን በሚመለከት በህገ መንግስቱ አንቀጽ 84 እንደተደነገገው የሚመራበትን ስነ ስርዓት አርቅቆ ለፌዴሬሽን ምክር ቤት እንደሚያቀርብና ሲፈቀድም ተግባራዊ ያደርጋል። በዚህም መሰረት ጉባኤው የአሰራር ደንብ በማዘጋጀት ለፌዴሬሽን ምክር ቤት በማቅረብ ማጽደቁ ተገልጿል። ከዚህ ቀደም ይሰራበት የነበረው መመሪያ የአቤቱታ አቀራረብና የውሳኔ አሰጣጥ ላይ ትኩረት ያደረገ ነበር። ነገር ግን የዜጎችን መብት የሚመለከቱ ጉዳዮች በግልጽ አለመቀመጣቸው ተነግሯል።
ከ400 በላይ የምስራቅ ጎጃም ዞን ትምህርት ቤቶች በግጭት ክፉኛ መጎዳታቸው ተገለጸ። በአማራ ክልል ምስራቅ ጎጃም ዞን በዘንድሮ ዓመት በቀጠለው ግጭት ከ400 በላይ ትምህርት ቤቶች በከባድ ጉዳት እንደደረሰባቸው የዞኑ ትምህርት መምሪያ አስታውቋል። የትምህርት መምሪያው ኃላፊ አቶ ጌታሁን ፈንቴ ዋቢ አድርጎ የአሜሪካ ድምፅ እንደዘገበው ባለፈው ዓመት መጨረሻ የተቀሰቀሰው ግጭት ዘንድሮን በመቀጠሉ ከ500 በላይ ትምህርት ቤቶች አገልግሎት ሳይሰጡ ከርመዋል። በዚህም የተነሳ በተገባደደው የትምህርት ዓመት ከ600 ሺህ በላይ ህጻናት ወደ ትምህርት ገበታቸው እንዳልተመለሱ ኃላፊው ገልጸዋል። በመጪው ዓመት ትምህርታቸውን ለማስጀመር ከህብረተሰቡ ጋር የዘመቻ ስራ እየተሰራ እንደሆነም አስታውቀዋል። ግጭቱ ባለባቸው አካባቢዎች የሚገኙ በዘንድሮ ዓመት ከትምህርት ገበታ ውጭ የሆኑ ልጆች ለማህበራዊ ቀውስ መዳረጋቸውም ተጠቁሟል። በአማራ ክልል በክልሉ የሚንቀሳቀሱ ታጣቂዎች ከመንግስት ኃይሎች ጋር የሚያደርጉት ውጊያዎች አሁንም እንደቀጠለ መሆኑን ከአካባቢው የሚወጡ መረጃዎች ያመላክታሉ። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ የያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ላሳልፋችሁ። የተባበሩት አረብ ኤሜሬትስ በሱዳን የተፈጠረውን ቀውስ ለማስቆም ድጋፍ እንደምታደርግ አስታወቀች። የተባበሩት አረብ ኤሜሬትስ ፕሬዝዳንት ሀገራቸው ለሱዳን የምትሰጠውን ድጋፍና የተፈጠረውን ግጭት ለማስቆም መፍትሄ በማፈላለግ ላይ ናት ሲሉ አስታውቀዋል። ፕሬዝዳንት ሼህ መሐመድ ቢን ዛይድ አቋማቸውን ያሳወቁት ከሱዳን ጦር መሪ ጀነራል አብዱል ፈታህ አልቡርሃን ጋር በስልክ ባደረጉት ንግግር ነው ሲል የኤሜሬትስ የዜና ወኪል ዋም ዘግቧል። ፕሬዝዳንቱ አክሎም የተባበሩት አረብ ኤሜሬቶች የሱዳንን ቀውስ ለማስቆምና መረጋጋትን ለማስፈን የታቀዱ መፍትሄዎችንና ውጥኖችን ለመደገፍ ሀገራቸው ፍላጎት እንዳላት አሳውቀዋል። ነገር ግን ከአንድ ዓመት በላይ ባስቆጠረው የሱዳን ጦር አረብ ኤሜሬትስ ለፈጥኖ ደራሽ ኃይሎች የጦር መሳሪያና የገንዘብ ድጋፍ ታደርጋለች በሚል ክስ ሲቀርብባት ቆይቷል። በዚህም ሳቢያ ሱዳንና አረብ ኤሜሬትስ የነበራቸው ዲፕሎማሲያዊ ግንኙነት እንዲሻክር አድርጓል። ይህንን ክስ የማትቀበለው የተባበሩት አረብ ኤሜሬትስ ባወጣችው መግለጫ በሱዳን የተፈጠረውን የእርስ በርስ ግጭት ለማስቆም ሁለንተናዊ ድጋፍ እንደምታደርግ አስታውቃለች። በሱዳን ግጭቱ ከተጀመረበት ጊዜ አንስቶ ከ10 ሚሊዮን በላይ የሚሆኑ ሰዎች ሲፈናቀሉ 25 ሚሊዮን የሚጠጉ ሰዎች ደግሞ አስቸኳይ የምግብ እርዳታ ያስፈልጋቸዋል ሲል የተባበሩት መንግስታት ድርጅት አሳስቧል። ዘገባው የአፍሪካ ኒውስ ነው። የኬንያው ፕሬዝዳንት ዊሊያም ሩቶ አዲስ ካቢኔ እየመለመሉ መሆኑን አስታወቁ። ፕሬዝዳንቱ በቅርቡ በገጠማቸው ህዝባዊ ተቃውሞ ምክንያት ካቢኔያቸውን መበተናቸው ይታወሳል። ይሁን እንጂ በአሁኑ ወቅት አዲስ ካቢኔ እንደገና የማዋቀር ሂደቱን መጀመራቸው ታውቋል። በዚህም የተነሳ ባሳለፍነው አርብ ዕለት ሩቶ የተለያዩ ሚኒስቴር መስሪያ ቤቶችን እና የጠቅላይ አቃቤ ሕግ ቢሮን የሚመሩ 11 እጩዎችን መመልመላቸውን አስታውቀዋል። ነገር ግን ለአዲሱ ካቢኔ የተመለመሉ በርካታ ተሿሚዎች የቀድሞ የካቢኔ አባላት እንደነበሩ ታውቋል።
በቅርቡ እንደሚጸድቅ በሚጠበቀው የካቢኔዎች ሹመት ሚዛን ላይ ባለው የፖለቲካ ልዩነት ዙሪያ ምክክር ማድረጉን ቀጥያለሁ ያሉት ዊሊያም ሩቶ ምክክሩ የላቀ ደረጃ ላይ እንደሚገኝ ገልጸዋል። የዚህን የካቢኔ ሹመት ለማሳለጥ በተለያዩ ዘርፎች ውስጣዊ ሂደቶች እየተከናወኑ ናቸው ሲሉም ተናግረዋል። ሩቶ አክለውም አዲሱ ካቢኔ በሀገራቸው ያለውን ከፍተኛ አቅም ለመጠቀም የሚያስችል ግልጽ የጊዜ ሰሌዳና ተደራሽነት በሚኖረው ተልዕኮ ላይ ግልጽ ፍኖተ ካርታ እንደሚያወጣ አስረድተዋል። ሩቶ በሀገሪቱ ፋይናንስና የታክስ ጭማሪ ረቂቅ አዋጅ ማውጣታቸውን ተከትሎ ኬንያውያን ተቃውሞ በማንሳት ከፍተኛ ጫና በማሳደር ካቢኔያቸውን መበተናቸው የሚታወስ ነው። ዘገባው የሲጂቲኤን አፍሪካ ነው። ለትንታኔ ወደ መረጥነው ጉዳይ ላሳልፋችሁ። የአውሮፓ ህብረት ሃንጋሪ ሩሲያና ዩክሬንን ለማደራደር የምታደርገውን ጥረት ተቀባይነት እንደሌለው አስታወቀም። ከ2 ዓመታት በላይ ያስቆጠረውን የሩሲያና ዩክሬን ጦርነት ለማስቆም ዲፕሎማሲያዊ ጥረት እያደረገች ያለችው ሃንጋሪ በአውሮፓ ህብረት ዘንድ ተቃውሞ ገጥሟታል። ሃንጋሪ ሁለቱ ሀገራት ያስማማል ያለቻቸውን የሰላም ጉባኤ የፊታችን ነሐሴ ወር ላይ እንደምታካሄድ ያስታወቀች ቢሆንም ህብረቱ ግን ተወካዮችን እንደማይልክ ከወዲሁ አስታውቋል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
ከ2 ዓመት በላይ ሚሊዮኖችን እያፈናቀለ፣ ሺዎችን እየገደለና በቢሊዮን ዶላሮችን የሚያወጡ መሰረተ ልማቶችን እያወደመ ቀጠለውን የሩሲያና የዩክሬን ጦርነት ለማስቆም የአውሮፓዊቱ ሀገር ሃንጋሪ ቆርጣ የተነሳች ይመስላል። ይህንን አካሄድ ድጋፏን የሰጠችው ቻይና በሁለቱ ሀገራት መካከል የተፈጠረውን አለመግባባት ለመፍታት ሃንጋሪ የምታደርገውን ጥረት እንደምትደግፍ አስታውቃለች። በሌላ በኩል ደግሞ አሜሪካን ጨምሮ የአውሮፓ ህብረት ሀገራት በሞስኮና በኪየቭ መካከል የተፈጠረውን ግጭት እንዲፈታ እንደማይፈልጉ ፍንትው አድርገው የሚያሳዩ መረጃዎች እየወጡ ይገኛሉ። ይህም በቅርቡ የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ሁለቱን ሀገራት ለማስማማት ያደረጉት ውይይት አልተወደደላቸውም። ህብረቱ ሃንጋሪ ሩሲያና ዩክሬን ለማደራደር የምታደርገውን ጥረት ተቀባይነት የለውም ሲል አስታውቋል። ከ2 ዓመታት በላይ የቀጠለውን የሩሲያና የዩክሬን ጦርነት ለማስቆም የዲፕሎማሲያዊ ጥረት እያደረገች ያለችው ሃንጋሪ በአውሮፓ ህብረት ዘንድ ተቃውሞ ገጥሟታል። ቡዳፔስት ሁለቱን ሀገራት ያስማማል ያለችውን የሰላም ጉባኤ የፊታችን ነሐሴ ወር እንደምታካሄድ ያሳወቀች ቢሆንም ህብረቱ ተወካዮችን እንደማይልክ አስታውቋል። የፊንላንድ የውጭ ጉዳይ ሚኒስተር ኢሌና ቫልቶና የቡዳፔስት አካሄድ ከህብረቱ አቋም ውጭ ነው ሲሉ ኮንነዋል። በቡዳፔስትና በህብረቱ መካከል ያለውን የአመለካከት ልዩነት ግምት ውስጥ በማስገባት የአውሮፓ ህብረት ለሃንጋሪ ትክክለኛው የአጋር ቡድን ሊሆን አይችልም ሲሉ የፊንላንድ የውጭ ጉዳይ ሚኒስትር ኢሌና ቫልቶና ተናግረዋል። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን በዩክሬን ግጭት ለመምከር በቅርቡ በሩሲያና በቻይና ባደረጉት ጉብኝት የአውሮፓ ህብረትን እንደሚወክሉ አድርገው የሄዱበት ርቀት ተቀባይነት የሌለው ነው ብለዋል ሚኒስትሯ። በአውሮፓ ህብረት የውጭ ጉዳይ ሚኒስትሮች በትላንትናው ዕለት በብራስለስ ንግግር ያደረጉት ቫልቶን ሃንጋሪ በአሁኑ ጊዜ የሚሽከረከር የአውሮፓ ህብረት ፕሬዝዳንትን የምትይዘው የውጭ ፖሊሲ አመለካከቷ ከይፋዊ መስመር ጋር የማይጣጣም በመሆኑ የ27ቱን ሀገራት የመወከል መብት እንደሌላት ገልጸዋል። ሚኒስትሩ አክለው በእርግጥ ይህንን ማድረግ የራሷ አመለካከት ብቻ ነው፣ ነገር ግን ሀሳቦች ከጋራ እሴቶቻችን የሚለያዩ ከሆነ የአውሮፓ ህብረት ትክክለኛውን የማጣቀሻ ቡድን ነው ወይ ብሎ መጠየቅ ጠቃሚ ሊሆን ይችላል ሲሉ ተደምጠዋል። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን በያዝነው ወር መጀመሪያ ላይ የአውሮፓ ህብረት ምክር ቤት ተዘዋዋሪ ፕሬዝዳንትነትን ተረክበዋል። ነገር ግን ሞስኮና ኪየቭን ለማቀራረብ እየሄዱበት ያለው የዲፕሎማሲያዊ ጥረት በአሜሪካና በአውሮፓ ህብረት ሀገራት ቁጣን ቀስቅሶባቸዋል። በዚህም በቅርቡ የህብረቱ ተዘዋዋሪ ፕሬዝዳንትነትን ሊያስነጥቃቸው እንደሚችል ተጠቁሟል። ኦርባን ተዘዋዋሪ ፕሬዝዳንት መሆናቸው የህብረቱን አጠቃላይ የፖለቲካ አቅጣጫና ቅድሚያ የሚሰጣቸውን ጉዳዮች የማሳወቅ መብት እንዳላቸው ታውቋል። የሃንጋሪው ጠቅላይ ሚኒስትር ኦርባን ዩክሬንን የሰላም ጉባኤ ብለው ከሰየሙ በኋላ ከአምስቱ ዋና ዋና የጦርነት ተዋናዮች ዩክሬን፣ ሩሲያ፣ ቻይና፣ አውሮፓ ህብረትና አሜሪካ ጋር በመነጋገር ለግጭቱ መፍትሄ ለማግኘት በያዝነው ወር መጀመሪያ አካባቢ መምከራቸው የሚታወስ ነው። የሰላም ተልዕኮ አካል የሆኑት ኦርባን ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በሞስኮ መገናኘታቸው የአውሮፓ ህብረት መሪዎችን ቁጣ ቀስቅሰዋል። ይህንን ተቃውሞ የማይቀበሉት ኦርባን ሰላምን ለማስፈን ከብራስለስ ትዕዛዝ እንደማይፈለግና ውይይቶች እንደ ይፋዊ ንግግሮች ሊቆጠሩ እንደሚችሉ አሳስበዋል። የአውሮፓ ፓርላማ በባለፈው ሳምንት የኦርባንን ጉብኝት በተለይም የሞስኮን ጉብኝት አውግዞታል። የአውሮፓ ህብረት ስምምነቶችና የጋራ የውጭ ፖሊሲን በግልጽ መጣስ ነው ብሎታል። የአውሮፓ ህብረት የሃንጋሪ የውጭ ጉዳይ ሚኒስተር ፔተር ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባደረጉት ንግግር ህብረቱ ለዩክሬን ያለውን ወታደራዊና የገንዘብ ድጋፍ በማድረግ ጦርነቱ እንዲቀጥል ይፈልጋል ሲሉ ከሰዋል። በሌላ በኩል የአውሮፓ ህብረት የውጭ ፖሊሲ ኃላፊ የሆኑት ጆሴፍ ቦሬል የአውሮፓ ህብረት ጦርነት ላይ አይደለም በማለት የፔተርን ክስ አስተባብለዋል። ቦሬል በሚቀጥሉ ጥቂት ወራት ውስጥ በሃንጋሪ የአውሮፓ ህብረት ምክር ቤት ፕሬዝዳንትነት ጉዳይ ውይይት እንዲደረግ ጠይቀዋል። የውይይቱ ዓላማም በዩክሬን ላይ የኦርባን ብቸኛው ዲፕሎማሲያዊ ጥረቶች ማስቆም እንደሆነ ፍንጭ ሰጥተው፣ አውሮፓ ህብረት በቀጣይ መደበኛ ያልሆነ የውጭ ጉዳይና የመከላከያ ሚኒስትሮች ስብሰባ ከቡዳፔስት ይልቅ በብራስለስ እንደሚካሄድ ቦሬል ተናግረዋል። የቦታ ለውጥ ማድረጋችን ለሃንጋሪ የመጀመሪያ ማስጠንቀቂያ ይሆናል ነው ያሉት ቦሬል፣ ሞስኮ የአውሮፓ ህብረት በኦርባን የሰላም ተነሳሽነት ላይ እያሳደረ ያለው ተጽዕኖ ብራስለስ ለኪየቭ የጦር መሳሪያና የገንዘብ ድጋፍ በማድረግ ጦርነቱን ለማስቀጠል ያለመ ነው ስትል ክስ አቅርባለች።
በመጨረሻ እስራኤል በካን ዩኒስ ግዛት ላይ በፈጸመችው ጥቃት ቢያንስ 81 ሰዎች ሕይወታቸው ማለፉ ተሰማ። በደቡባዊ ጋዛ በምስራቅ ካን ዩኒስ ላይ ዛሬ ረፋድ ላይ እስራኤል በፈጸመችው የአየር ላይ ጥቃት በትንሹ 81 ፍልስጤማውያን ሲገደሉ ከ250 በላይ ቆስለዋል ሲል አልጀዚራ ዘግቧል። የእስራኤል ጦር በግዛቲቱ የሚኖሩ ፍልስጤማውያን ለቀው እንዲወጡ ካስጠነቀቀ በኋላ ብዙም ሳይቆይ በምስራቃዊ ካን ዩኒስ ላይ የመድፍና የአየር ጥቃት ከፍቷል ነው የተባለው። በዚህም የተነሳ ከሞቱ የተረፉ ፍልስጤማውያን እግር ወደ መራቸው እየተሰደዱ ሲሆን የሚበሉትንም ሆነ የሚጠጡትን አጥተዋል ነው የተባለው። የእስራኤልና የሐማስ ጦርነትን ለማስቆም በርካታ ሀገራት ጥረት አድርገው ሳይሳካ በመቅረቱ ከ38 ሺህ በላይ ፍልስጤማውያን ሕይወት ሲያልፍ በሚሊዮኖች ደግሞ ተፈናቅለዋል። 1400 በላይ እስራኤላውያንም የጥቃቱ ሰለባ መሆናቸው ታውቋል። ዘገባው የአልጀዚራ ነው። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዝናቸው ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ቀን።